ለዘላለም የተባረከ ይሁን። ምሕረትን ርኅራሄን ልበሱት። ይቀጥልና ደግሞ ቸርነትን ይላል። ቸርነትን ልበሱ፣ ቸርነትን አድርጉ። የሚለበስ ነው፣ የሚደረግ ነው፣ ወይም በሕይወታችን የሚታይ ነው። ቸርነት ቸር ለመሆን ሌሎች ቸሮች እስኪሆኑ ድረስ መጠበቅ የለብንም። ቸርነት የሚመነጨው የእግዚአብሔር ልጆች ከመሆናችን ጋር ተያይዞ ከእኛ እንጂ ሌሎች እንዲያደርጉልን ከመጠበቅ የተነሳ አይደለም። እግዚአብሔር ልጁን በመስቀል ላይ ለሞት አሳልፎ የሰጠን ማመልከቻ አስገብተን አይደለም፣ ስጠን ብለን አይደለም። እንደዚሁም እሱንም እንለፈውና እግዚአብሔር አምላካችን ለክፉም ለደጉም ፀሐይን ያወጣል ዝናምንም ያዘንባል። ይሄ የቸርነት ስራው ነው። እገሌ ያመልከኛል እገሌ ደግሞ አያመልከኝም ብሎ ለአንዱ መዓትን ለሌላው ምሕረትን አይደለም የሚያደርገው እግዚአብሔር። ለሁሉም ቸርነት ያደርጋል። መግቦት ባህሪው ነው። ቸርነት ባህሪው ነው እግዚአብሔር። እኛ ደግሞ የእግዚአብሔር ልጆች እንደመሆናችን መጠን ቸርነትን ስናደርግ ለሚመስሉን ብቻ ደግሞ ሌላ ማድረግ የለብንም። ለሚመስሉን ብቻ አይደለም ቸርነት። በነገራችን ላይ ቸርነት ሲደረግ እዚሁ ላይ ያዝ ላድርገውና ቸርነት ሲደረግ ለስጋ ዘመዶቻችን፣ በሃይማኖት ለሚመስሉን፣ አብረውን ላሉ፣ አብረው ዋጋ ለሚከፍሉ ብቻ አይደለም፣ ለሚለምንህ ሁሉ ስጥ ነው የሚለው። በሃይማኖት አንገናኝም፣ በዘር በቋንቋ አንገናኝም፣ በሆነ አቋም አንገናኝም በሚል መንፈግ የለብንም። ቸርነት የእግዚአብሔር ባህሪው እንደመሆኑ መጠን የእግዚአብሔር ልጆች ከሆነ ደግሞ እኛ የምናደርገው የኔን ሐሳብ ስለደገፈ፣ እኔን ስለሚመስለኝ፣ እኔን ስለሚወደኝ ብቻ መሆን የለበትም። ለሚለምን ሁሉ፣ ለሚያስፈልገው ሁሉ ማለት ነው። ምናልባትም ማመዛዘን ከቻልን ያስፈልገዋል አያስፈልገውም፣ ለእገሌ ይሻላል ለእገሌ ብለን ልናመዛዘን እንችል ይሆናል። ከምን ምናልባትም አንዱ ከአንዱ ሊሻል ስለሚችል፣ አንዱ ከአንዱ ያው የኑሮ ደረጃ ሊያንስም ሊበዛም ስለሚችል ማለት ነው። ነገር ግን በመሰለኝ መሆን የለበትም። እኔን ይመስለኛል በሚል መሆን የለበትም። እግዚአብሔር የሚደሰትበት በሆነ በቋንቋ፣ በዘር፣ በብሔር፣ በትውልድ ሐረግ፣ በሃይማኖት እና በሐሳብ መግባባት በመሳሰሉ ነገሮች እንድናደርግ አይደለም እግዚአብሔር የሚፈልገው። ለተቸገረ ሁሉ ስጥ ነው የሚለው። ቸርነት ከዚህ ከእግዚአብሔር የሚመነጭ ነው። የእግዚአብሔር ልጆች ሆነን ከተወለድን ይህንን እናደርጋለን ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በሌላ በኩል ቸርነትን ለድሃ ቸርነትን የሚያደርግ ማንን ነው የሚያበድረው? እግዚአብሔርን ነው የሚያበድረው። አስባችሁታል? ለተቸገረ የሚያደርግ ቸርነትን የሚያደርግ ምናልባት ይሄ ቸርነት ቸርነት ስላችሁ ከገንዘብ ጋር የተያያዘ ብቻ ላይሆን ይችላል። ከሀሳብ ሊሆን ይችላል። ከሌላም ከሌላም ሊሆን ይችላል። በምንችለው ሁሉ ማለት ነው። ያ ሰው እገዛ ካስፈለገው በሚቻለው ሁሉ ማለት ነው እንጂ የግዴታ አንዱ ገንዘብ አለው፣ ሌላኛው እውቀት አለው። አንዱ ጉልበት አለው፣ ሌላኛው ደግሞ ጥበብ አለው። ስለዚህ አንዱ ጋር ያለው አንዱ ጋር የለም ማለት ነው። በሚችለው ሁሉ ይተጋገዛል። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱሳችን። ለሰው ብታበድሩት ወይም ደግሞ ይመልሳል ብላችሁ ብታደርጉ ሰው ደካማ ነውና የኑሮ ሁኔታም ዝቅና ከፍ ስለሚል ባህሪውም ስለሚቀያየር ስለሚለዋወጥ ከዘመን ዘመን ስለሚረሳው መልካም ያደረጋችሁለት አካል መልካም ላያደርግላችሁ ይችላል። እሱን ትታችሁ ለእግዚአብሔር በማበደር ግን ለድሃው ዝም ብላችሁ ስትሰጡት እግዚአብሔርን እያበደራችሁት ነው። እግዚአብሔር ደግሞ መቼ ነው የሚመልስላችሁ ከተባለ ሁሉን ቻይ አምላክ ነው። በሚያስፈልጋችሁ ጊዜ የሚያስፈልጋችሁን ነገር ያደርጋል።
ለታላቁ እግዚአብሔር ማበደር ነው ማለት ነው። ስለዚህ ቸርነት የክርስትና ሌላኛው ባህሪ ነው። እግዚአብሔር ይመስገን። ክርስቲያን የሆነ ሁሉ እግዚአብሔር ቸር እንደሆነ እርሱን የቀመሰ ሁሉ ቸርነትን ያደርጋል። ክብር ለዘላለም ለእርሱ ብቻ ይሁንለት። ይቀጥልና ደግሞ ትህትናን ይለናል። ትህትና ምን ማለት ነው? ባለፈው በምዕራፍ 2 ቁጥር 16 ጀምሮ ባለው ክፍል ውስጥ ተነጋግረንበታል። ትህትና ማለት የሆነ መቅለስለስ እንዳልሆነ በደንብ ተነጋግረናል። እንደውም የሀገራችን ጥሩ ምሳሌያዊ አነጋገር አለ። አንገት ደፊ አገር አጥፊ ይባላል። ማቅለስለስ አይደለም ትህትና። ትህትና ማለት እግዚአብሔር የሚወደውን ነገር ማድረግ፣ እንደ እግዚአብሔር ሐሳብ መኖር፣ በእግዚአብሔር ሐሳብ ውስጥ ያለውን ነገር ነገሮችን ወይም ደግሞ እውነትን በፍቅር መግለጥ ማለት ነው። ስለዚህ አንድን ነገር በፍቅር ስንገልጠውና በቃል አጋኖ ወይም ደግሞ ጥሩ ባልሆነ ስሜት ስንገልጠው ሁለት የተለያየ ትርጉም ይሰጠናል። ስለዚህ በፍቅር የምንገልጸው እሱ ትህትና ይባላል። የእግዚአብሔርን እውነት ያለምንም ሐሰት ሳንሸቃቅጥ ለእግዚአብሔር ወግነን ስንናገር እርሱ ትህትና ይባላል። ራሳችንን ዝቅ የምናደርገው በማን ፊት ነው? መጽሐፍ ቅዱስ ሲናገር በጊዜው ከፍ እንዲያደርጋችሁ ራሳችሁን ከኃይለኛው ከእግዚአብሔር ፊት ዝቅ አድርጉ ይለናል። ስለዚህ በጊዜው የሚያስፈልገንን ጸጋ እንዲሰጠን ከፍ እንዲያደርገን ዝቅ የምንለው በእግዚአብሔር ፊት ነው። ራሳችንን በእግዚአብሔር ፊት አናመጻድቅም። ራሳችንን በእግዚአብሔር ፊት ትልቅ አናደርግም። ለምን? እግዚአብሔር ትልቅ ስለሆነ። እግዚአብሔር ከልባችን ይልቅ ሁሉንም የሚያውቅ አምላክ ነው። እግዚአብሔር ታላቅ ስለሆነ ሁሉንም ያውቃል። ሁሉንም ስለሚያውቅ ልብና ኩላሊትን ስለሚመረምር እግዚአብሔር በእግዚአብሔር ፊት መታበይም ሆነ መታሸር፣ ራስን ከፍ ማድረግ ውጤቱ ውርደት ይሆናል። ስለዚህ ራሳችንን በእግዚአብሔር ፊት ማዋረድ ደግሞ ውጤቱ ክብር ይሆናል። ትህትና ከዚህ ጋር የተያያዘ እንጂ የሆነ መቅለስለስና ልናደርግ የምንፈልገውን ነገር ልባችን እየፈቀደ አፋችን አለመናገር አይደለም። ወይም ደግሞ የፍርሃት ምልክትም አይደለም። ፍርሃት ሌላ ነው፣ ትህትና ሌላ ነው። አንገትን መስበርም አይደለም ትህትና። ትህትና እውነትን መናገር ነው። ትህትና ጽድቅን መናገር ነው። እንዳልኋችሁ ቸርነትን ስናደርግ ብዬ እንደተናገርኩት ለወገኔ ይጠቅማል በሚል በከንቱ ውዳሴ የሆነ አካልን ከፍ ማድረግና የሆነ አካልን ዝቅ ማድረግም አይደለም። በጽድቅና በቅድስና የሚገባውን ነገር ማድረግ ብቻ ነው ትህትና። ክርስቶስ ትሁት ነበረ። ነገር ግን ወገፍትአ ማዕዳቲሆሙ ለመወልጣን በዮሐንስ ወንጌል ምዕራፍ 2 ላይ የምታገኙት የሻጮችና የለዋጮቹን ገበታቸውን ገለባበጠባቸው ይላል። ጅራፍም አንስቶ ውጡ እያለ ይናገር ነበረ። ቤቴ የጸሎት ቤት ይሰኛል፣ እናንተ ግን የሽፍቶች የወንበዴዎች ዋሻ አደረጋችሁት እያለ ይናገር ነበረ። ነገር ግን ትሁት ነው ክርስቶስ ኢየሱስ። ይህንን ወደ እኛ ማህበረሰብ ስታመጡት ትሁት አያሰኝም ይህ አነጋገር። ስለዚህ በመጽሐፍ ቅዱሳዊ አተረጓጎም ግን ትህትና ማለት የእግዚአብሔርን ፈቃድ በጽድቅና በቅድስና መፈጸም፣ ለታይታ የሆነ ነገርን አለማድረግ፣ ለታይታ ሳይሆን እግዚአብሔር የሚያስደስተውን ነገር ብቻ መፈጸም ነው። ሰው ይወደኛል በሚል የእግዚአብሔርን ፈቃድ መጣስ የለብንም። ሰው ጠልቶ የእግዚአብሔር ፈቃድ ግን ከተፈጸመ ሰውየው በሰው ፊት ሊዋረድ ይችላል፣ በእግዚአብሔር ፊት ግን ይከብራል። ትህትና ይሄ ነው። ራስን በእግዚአብሔር ፊት ዝቅ ማድረግ ነው። ከኃይለኛው ከእግዚአብሔር ፊት ራስን ማዋረድ ነው። ትልቁ ነገር ይሄ ነው የሚጠቅመው። ስለዚህ ትህትናን ልበሱት ይላል። ሌላውስ የዋህነት፣ የዋህነትም አሁንም ከሞኝነት ጋር የሚያነጻጽሩት አሉ። ሞኝነት አለማወቅ ነው።
በአጭር ቃል ለመግለጽ ማለት ነው። አለማወቅ ነው ሞኝነት። የዋህነት ግን አውቆ መተው ነው። እግዚአብሔር ይፈርዳል፣ እግዚአብሔር ያውቃል፣ እግዚአብሔር ሁሉን ይችላል። ስለ እኔ እግዚአብሔር ይሟገታል፣ ስለ እኔ እግዚአብሔር አፍ ይሆናል፣ ስለ እኔ እግዚአብሔር ሞገስ ይሆናል፣ ስለ እኔ እግዚአብሔር ጠበቃ ይሆናል ብሎ ለእግዚአብሔር አሳልፎ መስጠት ነው። እግዚአብሔር እረኛዬ ነው ብሎ ለእግዚአብሔር አሳልፎ መስጠት ነው። የዋህነት ይሄ ነው። በየዋህነት ማለት ይሄ ነው እንጂ በሞኝነት አይደለም። አንዳንድ ጊዜ ማህበረሰባችን የዋህነትንና ሞኝነትን ለይቶ ስለማያውቀው፣ ስለሚቀላቀልበት የዋህና ምስኪን ሰው ወይም ደግሞ የዋህ ሰው ጅል ወይም ደግሞ ሞኝ ሊመስለው ይችላል። No፣ በጣም ልዩነት አላቸው። እስቲ ከዚህ ጋር ተመሳሳይ የሆኑ ሌሎች እንዳምጣ። ብልህና ብልጥ ሁለቱ አሉ። የዚህ ተቃራኒ የሆኑ ማለት ነው። የየዋህነት እና የሞኝነት በተቃራኒው ደግሞ ብልጥና ብልህ የሚባሉ ነገሮች አሉ። ብልህ ማለት አስተውሎ ነገሮችን በማጤን የሚገባውን ነገር የሚያደርግ፣ ለጊዜያዊ ጥቅም ብሎ የትልቁን ጥቅም አሳልፎ የማይሰጥ፣ በሰማይ የተዘጋጀለትን ርስት ለመውረስ የተጋ፣ ለምድራዊ ለጊዜያዊ ነገር ያልሳሳ ያልቸኮለ ማለት ነው። ረጋ ያለ አስተሳሰብ ያለው። ብልጥ ግን ለጊዜው የሚገኘውን ጥቅም በመፈለግ የትልቁን የአምላካችንን መገለጥ የሚረሳ፣ ዳግማዊ ምጽአቱን የማይጠባበቅ፣ የጌታችን የኢየሱስ ክርስቶስን መምጣት በጉጉት የማይጠብቅ፣ ለጊዜያዊ ተድላና ደስታ ሲል ብኩርናውን የሚሸጥ ይሄ ብልጥ ነው። ጊዜያዊ ለሆነ ነገር ራሱን አሳልፎ የሚሸጥ። እንደዚሁም የዋህነት እና ሞኝነት የዚህን ያክል ልዩነት አላቸው። ስለዚህ የዋሆች ሁኑ ይለናል። የዋህነትን ልበሱ፣ የዋሆች ሁኑ፣ ለእግዚአብሔር ቃል ተገዙ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቀጥሎ ደግሞ ትዕግስትን ልበሱ ይለናል። ተአገሰ ቻለ ይለናል። መቻል ማለት ነው። ትዕግስት መቻል ሲባል ምንድነው? እስከሚነኩት ድረስ አንበሳም ጻድቅ ነው የሚባል ነገር አለ። ወይም ደግሞ አውሬም ጻድቅ ሊመስል ይችላል። እስከ መቼ ድረስ? እስከሚነካ ድረስ ማለት ነው። የሆነ ነገር ስንነካ ግን offend የምንሆን ከሆነ ወይም ጎሸም ሲያደርጉን አካኪ ዘራፍ የምንል ከሆነ ትዕግስት አይደለም። ትዕግስት በብዙ ውጣ ውረድ ውስጥ አቋምን አለመለወጥ ነው። በክርስቶስ ኢየሱስ የመስቀል ላይ ስራ ያገኘነውን መዳን ለጊዜያዊ ጥቅማ ጥቅም ብለን ባለመለወጥ፣ ባለመሸጥ በዛው በክርስትና ጸንቶ መኖር ነው እዚህ ጋር የሚያሳየው። እንደሚታወቀው የቆላስይስ ቤተክርስቲያን የሐሰት አስተምህሮዎች ገብተውባት እንደነበር ምዕራፍ 2ን ስንማማር ተመልክተናል። ምናልባት ምዕራፍ 2ን ስንማማር ያልነበራችሁ ሰዎች በስሜ መምህር ጽጌ ወርቁ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ሙሉ የቆላስይስ መልእክት እስከዚህ ድረስ ያለው አለ። እግዚአብሔር ይመስገን። ስለዚህ የሐሰት አስተምህሮዎች እንደነበሩ እናውቃለን። በእነኚህ የሐሰት አስተምህሮዎች ምክንያት ሳይናወጡ ጸንቶ መቆም ነው ትዕግስት። በዚህ አተረጓጎም በተለይ ማለት ነው። ትዕግስትን ተአገሰ ቻለ ብያችኋለሁ። ትርጉሙ መቻል ማለት ነው። ችሎ መቆየት፣ በዛው በአንድ አቋም ሞት ቢመጣ፣ መከራ ቢመጣ፣ ስቃይ ችግር ቢመጣ፣ የተለያዩ አይነት ነገሮች ቢመጡ፣ የሐሰት አስተምህሮች ቢመጡ፣ የሚታየውም የማይታየውም የተለያዩ አይነት ተቃውሞዎች ቢነሱ በክርስትና አቋም ጸንቶ መቆየት ይሄ ነው ትዕግስት። አምላካችን እግዚአብሔርን ለዘላለም የተባረከ ይሁን። ሐዋርያው ያዕቆብም ስለ ትዕግስት ሲናገር በተመሳሳይ ሁኔታ ገልጾታል።
ትዕግስት በፈተና ውስጥ ያለ መንበርከክ ውጤት ነው። ሐዋርያው ጴጥሮስም እንደዚሁ ለተበተኑ ለመጻተኞች ትዕግስትን አስቀምጦላቸዋል። ትዕግስት ነገሮች እየተከናወኑብህ በአንተ ላይ እየተፈራረቁ አቋምህን አለመለወጥ ነው። የቤተሰብ ተቃውሞ ሊሆን ይችላል። የማያምኑ ሰዎች ተቃውሞ ሊሆን ይችላል። የኑሮ ተቃውሞ ሊሆን ይችላል። ወይም አንተ ጋር ያሉ የአንተን አቋም በማይደግፉ ሰዎች ያለ ተቃውሞ ሊሆን ይችላል። በተለያየ መንገድ ማለት ነው። እንደሚታወቀው የአሁኑ ክርስትና ሳይቀር ያኔ የቆላስይስ ሰዎች ተበክለውበት እንደነበረው ወይም ደግሞ ኃይለኛ ፈተና ተጋርጦባቸው እንደነበረው የሐሰት ትምህርት ዛሬም የዛሬዋ ቤተክርስቲያን ፈተና ሆኖ ይህ ትምህርት ቀጥለዋል። ቤተክርስቲያን እስካለች ድረስ የስህተት አስተምሮ ደግሞ ወይም የሚቃወማት የክፉ ኃይላት አሉ። ደግነቱ የቤተ ክርስቲያን ለየት የሚያደርጋት ወይም ደግሞ ክርስትናን ለየት የሚያደርገው የገሃነም ደጆች አይችሏትም የሚል promise ስላለ ነው። እግዚአብሔር ይመስገን። የገሃነም ደጆች የማይችሏት ስለሆነች እንጂ ቤተ ክርስቲያን ዛሬም የሐሰት አስተምህሮ ጠፍቶ አይደለም። ዛሬም ክርስትናውን ሊያጠፋ የተነሳ ማዕበል ጠፍቶ አይደለም። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ የሉም ሞተዋል ሲሉን እየኖርን፣ የሉም ጠፍተዋል ሲሉን እየበዛን የምንኖረው የገሃነም ደጆች ስለማይችሏት እንጂ ጠላታችን ስለተኛ አይደለም። የቤተ ክርስቲያን ጠላት ስላንቀላፋ አይደለም። ከመቼውም ጊዜ በላይ ተግቶ የሚሰራበት ሰዓት ነው። በተለይ መጨረሻው ዘመን እንደመሆኑ መጠን ወደ ጌታ እየቀረብን እንደመሆናችን መጠን ፈተናውን በዛው ልክ ነው። ይሄ የጌታ የመምጣቱ ምልክቶች ሆነው ከሚቀመጡ መካከል አንዱ የክርስቶስ ተቃዋሚው አቅም አግኝቶ መንቀሳቀሱ ነው። ነገር ግን ቤተ ክርስቲያን ሊያሸንፋት አይችልም። በእነኝህ ሁሉ ጸንቶ መኖር ትዕግስት ይባላል። በሐሰተኛ አስተማሪዎች አለመወሰድ፣ በሐሰተኛ ትንቢቶች አለመሸወድ፣ በሐሰተኛ ነገሮች original የሆነው ወይም ትክክለኛ የሆነውን ነገር አሳልፎ አለመስጠት፣ በሰማይ የተዘጋጀውን ተስፋ፣ በሰማይ የተዘጋጀልን ርስት ለጊዜያዊ ጥቅማ ጥቅም ብለን አሳልፈን አለመስጠት፣ ይሄ ትዕግስት ይባላል። እግዚአብሔር ይመስገን። ጸንቶ መኖር። በሮማውያን የአገዛዝ ዘመን ወይም በዛን ጊዜ ሮማ ታላቅ በነበረችበት ዘመን ቅጣቱ በጣም ከባድ ስለነበረ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክት ምዕራፍ 8 ላይ ያስቀመጠው ሐሳብ አለ። ከክርስቶስ ፍቅር ማን ይለየኛል እያለ ይናገራል። ሞትም አይለየኝም፣ መከራም አይለየኝም፣ ስቃይ አይለየኝም፣ የሚመጣው አይለየኝም፣ ያለው አይለየኝም፣ የሚታየው አይለየኝም፣ ከፍታም ዝቅታም አይለየኝም እያለ ይናገራል። እነኚህ ሁሉ ተጠቅልለው ከእግዚአብሔር ፍቅር ሊለዩኝ እንደማይችል ተረድቻለሁ እያለ ይናገራል። እግዚአብሔር ይመስገን። ስለዚህ በእነኚህ ሁሉ ጸንቶ መኖር ትዕግስት ይባላል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ መታገስ የክርስትና ገጽታ ነው። መታገስ ለብዙ ጊዜ ሰዎች የሚተረጉሙት ወይም ደግሞ ከሌላውም ከማያምነው ማህበረሰብ ጋርም ተያይዞ የሚተረጎመው ምናልባት የሆነ ሰው ሲሰድብህ፣ የሆነ ሰው ሲያናግርህ መታገስ፣ ታግሰህ ለፈው ወዘተ የምንላቸው ነገሮች ናቸው። እሱ ብቻ አይደለም። ይሄ መጽሐፍ ቅዱሳዊ አተረጓጎሙ ከስህተት አስተምሮም ጭምር መታገስ ነው። ምን ማለት ነው? ከስህተት አስተምሮ መታገስ ማለት ትምህርቱ እያለ ዝም ብሎ ማለፍ ይሆን? አይደለም። ትምህርቱን በትምህርቱ ባለመሸነፍ ጸንቶ መቀጠል ማለት ነው። መቻል መቋቋም ማለት ነው። መቋቋም፣ የሚመጣውን ፈተና ተቋቁሞ እውነትን አለመልቀቅ፣ በዛው በክርስቶስ ትምህርት ጸንቶ መቀጠል፣ እንደ ክርስቶስ ትምህርት እንደ ተማራችሁት ቀጥሉ ማለት ነው። በዛው ጸንታችሁ ቁሙ ማለት ነው።
እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ቁጥር 13 እርስ በርሳችሁ ትዕግስትን አድርጉ ካለ በኋላ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ይላል። ይህንን ምሕረትን ርኅራሄን እያልኩ በምናገርበት ክፍል እየተናገርኩ ነው። እርስ በርሳችሁ ምን ተባባሉ? ይቅር ተባባሉ። ይህ ደግሞ ከቅዱሳን ሕይወት ውስጥ ያለ ነው። እርስ በርሳችሁ የሚል ነው። አንዱ ሌላውን ይቅር መባባል። ስንቶቻችን ሆን ይቅር የምንባባለው? ተባባሉ ነው የሚለው እዚህ ጋር። ይቅር በለው ብቻ አይደለም እያለ ያለው፣ ይቅር ተባባሉ። አንደኛው ክርስቲያናዊ ባህሪ ሲያሳይ ያኛውን ማሳየት አለበት። ምናልባትም አንዱ አንዱ እስከሚመጣ ድረስ መጠበቅ የለበትም። ተሽቀዳድሞ ለይቅርታ ሰው ለጥፋት ተሽቀዳድሞ እኮ ይጠፋል። ለጥፋት ይሽቀዳደማል፣ ለተንኮል ይሽቀዳደማል። ለመልካም ነገር መሽቀዳደም አይበልጥም ብላችሁ ታስባላችሁ? ይቅር ተባባሉ ሲል የግዴታ አንዱን መጠበቅ የለብኝም። እኔ ነኝ መቅደም ያለብኝ። እኔ ለመቅደም ስሞክር ያኛውም ለመቅደም መሞከር አለበት። ስለዚህ ይቅር መባባል ማለት ነው። ምን ከሆነ ነው ግን ይህን እያለ ያለው? ማንም በባልንጀራው ላይ የሚነቅፈው ነገር ካለው ነው። ምናልባት አስቀይሞት ከሆነ፣ ምናልባትም ችግር እንዳለበት ከተረዳ ይቅር ተባባሉ። አባቶቻችን እንደዚህ ያሉ ይናገራሉ። ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይላሉ። እና ይቅር ሳንባባል ወደ ጸሎት ማዕከል ብንሄድ ወይም ደግሞ እግዚአብሔርን ለመለመን፣ በእግዚአብሔር ፊት ለመጸለይ፣ እግዚአብሔርን ስለ ሀገር ሊሆን ይችላል፣ ስለ ግለ ጉዳያችን ሊሆን ይችላል፣ ለመለመን በእግዚአብሔር ፊት ምሕረትን ይቅርታን ለመጠየቅ በምንሄድበት ሰዓት የእግዚአብሔር መልስ ደግሞ ምንድን ነው ከተባለ ሂድና ከወንድምህ ጋር ታረቅ ነው የሚለው። በመጀመሪያ ሂድ፣ ከዛ በኋላስ መጥተህ ትሰዋልኛለህ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ እርስ በርስ ይቅር መባባል ክርስቲያናዊ ባህሪ እንጂ ሰዋዊ ብቻ አይደለም ማለት ነው። ክርስቲያናዊ ባህሪ ነው። በነገራችን ላይ ክርስቲያን ያልሆነውም ሰው ሁሉ ይቅር መባባል አለበት፣ ሰው በመሆኑ ብቻ። ለምን? ወንድማማች እኮ ነው ሁሉም ሰው ማለት ነው። የማያምነውም የሚያምነውም የሰው ልጅ ነው። አጠቃላይ ይቅር መባባል ይሄ ግድ ነው። ነገር ግን እንደ ክርስትና ደግሞ እንደ ክርስትና ስንመለከተው ክርስቶስ ኢየሱስ ይቅር እንዳለን እኛም ይቅር ማለት አለብን ማለት ነው። ክርስቶስ መቼ ነበረ ይቅር ያለን ካልን ሮሜ ምዕራፍ 5ን እንደተመለከትነው ኃጢአተኞች ሳለን፣ ደካሞች ሳለን፣ ጠላቶች ሳለን ይቅር ያለን ያኔ ነው። ይቅር ካለን ዛሬም በበደሉን ሰዎች፣ በምንነቅፋቸው ሰዎች፣ የሆነ ችግር አደርሰዋል በምንላቸው ሰዎች፣ ይጠሉናል ብለን በምናስባቸው ሰዎች፣ የሆነ ችግር አለባቸው ብለን በምናስባቸው ሰዎች ሁሉ ይቅርታን ማድረግ አለብን። የሆነ ሰዓት ላይ እኛም እንደነርሱ ነበርን። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 6ን ምዕራፍ 5ን ሲናገር እንደዚህ ይላል፣ ከእናንተ መካከል እንደዚህ ነበራችሁ ይላል። እንደዚህ ነበራችሁ ከእናንተ መካከል። ስለዚህ ያልነበረ የለም። የሆነ time እንደዚህ ነበርን። እኛም እንበድል ነበር። እኛም ሰዎች እናስቀይም ነበር። እኛም ለሰዎች ክብር ላንሰጥ እንችል ይሆናል። ያኔ እግዚአብሔር ምሕረት ካደረገልን፣ ያኔ እግዚአብሔር ይቅርታ ካደረገልን፣ እኛም ደግሞ በእነኚህ ሰዎች ላይ ይቅርታ ማድረግ እንዳለብን መጽሐፍ ቅዱስ ይነግረናል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እነኚህ ሁሉ ተግባራዊ ክርስትና ይባላሉ። ተግባራዊ የክርስትና ትምህርት። ስለዚህ ለክርስትናው የሚመከረው እንዲማሩም የሚበረታታው በተለይ በዚህ ዘመን ተግባራዊ ትምህርት ነው። ተግባራዊ ትምህርት። እግዚአብሔር ይመስገን።
ይቅር ተባባሉ ካለ በኋላ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይለናል። አያችሁ፣ ክርስቶስ ይቅር እንዳላችሁ እነማን ናችሁ እናንተ ብያለሁ። እናንተ የእግዚአብሔር ምርጦች ናችሁ። እናንተ በእግዚአብሔር የተወደዳችሁ ናችሁ። እናንተ ከእግዚአብሔር ዘንድ ምሕረት የበዛላችሁ፣ እናንተ እግዚአብሔር ይቅር ያላችሁ፣ ኃጢአታችሁ የተሰረየላችሁ፣ በደላችሁ የተከደነላችሁ ሰዎች ናችሁ። ስለዚህ ክርስቶስ ይቅር እንዳለን፣ ክርስቶስ ምሕረትን እንዳደረገልን፣ ክርስቶስ ትዕግስቱን እንዳሳየ፣ ክርስቶስ የዋህነቱን እንዳሳየ እኛም የክርስቶስን ፈለግ ልንከተል ያስፈልጋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አንጻራዊ የተጠቀሰልን ማን ነው ከተባለ ክርስቶስ ይቅር እንዳላችሁ እንዲሁ የሆነ ሰው ይቅር እንዳለ አይደለም። አጠገባችሁ የሚያስተምራችሁ ጽጌ እርሱ ይቅር እንዳለ አይደለም። ወይም ደግሞ ከእናንተ መካከል እገሌ የሚባለው አካል መምህርን በለው ሌላ የተባለው አካል ይቅር እንዳለ አይደለም። ምሳሌ የተቀመጠልን ክርስቶስ ኢየሱስ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 1 እኔ ክርስቶስን እንደምመስል እናንተም ምሰሉ አለ። ማንን መስሏል ጳውሎስ? ክርስቶስ ኢየሱስን መስሏል። በምኑ? በጽድቅ፣ በቅድስና፣ በአገልግሎቱ፣ በትዕግስቱ፣ በየዋህነት፣ ምሕረት በማድረግ፣ ትዕግስትን በመልበስ ነው እኮ። አምላክ ነው እኮ አይደለም። አምላክማ ክርስቶስ ብቻ ነው። ማን አምላክ አለ? ምናልባትም በዚሁ አጋጣሚ እኔ ክርስቶስን እንደምመስል እናንተም የምሰሉ ያለውን ጳውሎስ የክርስቶስን አምላክነት የመምሰል ዝንባሌ የሚመስላቸው ካሉ ስህተት ነው። ክርስቶስን የምንመስለው በስብዕናው ነው። ሰው ሆኖ ደሙን አፍስሶ ያስታረቀን ያኔ ምልክት ሆኖን ወይም ደግሞ ምሳሌ ሆኖን ጽድቅን እየሰራ እየታገሰ እየቻለ እያስተማረ ነቀፋን ሁሉ ታግሶ የእግዚአብሔርን ፈቃድ የመፈጸሙን ነው። ስለዚህ ክርስቶስ ኢየሱስን የምንመስለው በጽድቅ ስራ ነው፣ በሌላ አይደለም እንጂ እኛ አናጸድቅም። የሚያጸድቅ ክርስቶስ ኢየሱስ ነው። የሚኮንንም እርሱ ነው። የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። እኛ አጽዳቂዎች አይደለንም። ነገር ግን ከእግዚአብሔር ዘንድ ጋር ታረቁ እያልን እንለምናለን፣ እንማልዳለን፣ እንጸልያለን፣ ወንጌልን እናገለግላለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ክርስቶስ ይቅር እንዳላችሁ እናንተም ምን በሉ? ይቅር ተባባሉ። ዛሬ ለቅዱሳን መልእክት አለኝ። እንግዲህ እያንዳንዱ ክርስቲያን ይህንን ተግባራዊ ክርስትና ዛሬ ቢጀምረው ደስ ይለኛል። ምናልባትም እገሌ ከእገሌ ጋር እንደተጋጨ አላቅም፣ የማውቀው ነገር የለኝም። አገልጋይ ነኝ። የማንንም ምስጢር የማውቀው ነገር የለም። ደግሞም ተገለጠልኝም እያልኋችሁ አይደለም። የእግዚአብሔርን ቃል ነው የምናገረው። የተገለጠውን ቃል ነው እየተናገርሁ ያለሁት። ተገለጠልኝ መናገር እችላለሁ። ነገር ግን መገለጥን እየተቃወሙ አይደለም። ነገር ግን የእግዚአብሔርን ቃል በማስተምርበት ጊዜ ዛሬ ይሄ መልእክት ነው። አንዳች የምትነቅፈው ወንድምህ ካለ፣ የምትነቅፊው እህትሽ ካለ፣ ወንድምሽ ካለ ወይም እህትህ ካለች እርስ በርስ ይቅር ተባባሉ። የድምጽ ወይም ደግሞ የትምህርት ክርስትና ብቻ ሳይሆን የሚያስፈልገው ወይም ይሄ theoretical ሳይሆን የሚያስፈልገው ተግባራዊ የሆነ ክርስትና ያስፈልገናል። ክርስቶስ በተግባር ነው የወደደን፣ በቃል አይደለም የወደደን። በተግባር ከወደደን ተግባራዊ ክርስትና በሕይወታችን እንዲታይ ያስፈልገዋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱት። ሃሌሉያ! እንዴት ደስ ይላል መሰላችሁ!
በእግዚአብሔር የተወደደ ሰው የፍጻሜ ማሰሪያ የሆነውን ፍቅርን ይለብሳል። በእግዚአብሔር የተመረጠ ሰው ይህንን ፍቅር ይለብሳል። አጋፔ የሆነውን ፍቅር ይህንን ይለብሳል። እግዚአብሔር ከወደደህ አንተ ምን ቸገረህ? እግዚአብሔር ከመረጠህ አንተ ምን ገዶህ? በእግዚአብሔር ከተመረጥክ፣ በእግዚአብሔር ከተወደድክ የእግዚአብሔር ፍቅር ደግሞ በአንተ ላይ ሊኖር ግድ ነው። እርሱን ለምን አታደርግም ነው። እግዚአብሔር ይመስገን። ስለዚህ ማድረግ ይጠበቅብናል። የሁሉም ፍጻሜ፣ የነገር ሁሉ ፍጻሜ የሆነውን፣ የፍጻሜ ማሰሪያ የሆነውን፣ እነኚህን ከላይ የተዘረዘሩት ነገሮች በሙሉ የሚታሰርባቸውን ርኅራሄ ብትለው፣ ምሕረትን ብትል፣ ይቅርታን ብትለው፣ ትዕግስትን፣ የዋህነትን፣ ቸርነትን፣ እነዚህን ሁሉ ጠቅልሎ ማሰር የሚችለውን ፍቅርን ልበሰው። ብዙ ፍቅር ኃጢአትን ይሸፍናል። የኃጢአትን ብዛት ይከድናል። ይሄ ብቻ አይደለም። ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ ይለናል። ምን ማለት ነው? የብዙ ውሃ ፈሳሾች ወይም ደግሞ የውሃ ፈሳሽ ፍቅርን አይከለክላትም። ወአፍላግኒ ኢያንቀለቅልዋ፣ ወንዞችም አይከለክሏትም። ፍቅርን የሚያግደው ምንም ነገር የለም። ፍቅር ማለት ከላይ ከዙፋኑ ክርስቶስ ኢየሱስን አውርዶ ለመስቀል ሞት ያበቃ ነው። ፍቅር ካለ ማንኛውንም ነገር ለመፈጸም ፍርሃት አይኖረንም። ሐዋርያው ቅዱስ ጳውሎስ፣ ይቅርታ፣ ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ላይ በፍቅር ፍርሃት የለም ይለናል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። እንዴት ደስ ይላል መሰላችሁ! ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ፍቅር ካለ ይቅር ለመባባል በጣም ቀላል ነው። ፍቅር ካለ ምሕረትን ማድረግ፣ ፍቅር ካለ ቸርነትን ማድረግ፣ ፍቅር ካለ በጎነትን ማድረግ መቻል ወይም ትዕግስትን ማድረግ በጣም ቀላል ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን።